አሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስና ሰበር እጅግ ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም
24 ሰዓት ጎዳና አድሬያለሁ። 4 ሰዓት ርቦኛል። እድሜዋ ቢያንስ ከ14 ዓመት አታልፍም። ወገን ያለህ አረ ድረሱልኝ እያለች ነው የተደፈረችው።
ሳውዲ አረቢያ በሀገሯ የሚገኙ ኢትዮጵያውያን ወደ ሀገራቸው መላኳን ካጠናቀቀች በኋላ አዲስ ቪዛ መስጠት እጀምራለሁ ስትል ገለጸች። አዲስ አበባ የሚገኙት የሳውዲ አምባሳደርም በጉዳዩ ላይ ማብራሪያ ሰጥተዋል። በዝርዝር አካፍላችኋለሁኝ። ከ3 ቀን በኋላ ባህር ዳር፣ ከ15 ቀን በኋላ 4 ኪሎ ገባለሁ ያለው የህወሀቱ አማጺም ሩብ ኪሎ እንኳ ሳይደርስ በርካታ ቀበሌዎቹና ከተሞቹ በአፋር ክልል በኩል በተነሳው ኃይላችን ቁጥጥር ስር እየዋሉ መሆኑ ተሰምቷል። የኢትዮጵያ ጥምር ኃይል ከመቀሌ 30 ኪሎ ሜትር ርቀት መድረሱም ተረጋግጧል። ወልዲያ የሚገኘው የህወሀት ኃይልም ያውጫጭኛለህ እያለ ይገኛል። ኤርትራም በርካታ ትልልቅ ጦር መሳሪያዎችን ጨምራ ወደ ድንበር ማስጠጋቷ ተሰምቷል። ህወሀት የውሸት ፕሮፓጋንዳ ነፍቶ ሲደግፉት የነበሩ በህወሀት ላይ ጥያቄ እያነሱ ይገኛሉ። በዝርዝር እንመለከታለን። የህፃኑ አገዳደል የሁላችንንም ስሜት የነካ ቢሆንም ህብረተሰቡ የተፈጠረውን ችግር በሰከነ መልኩ ሊያዩ ይገባል ሲል የጎንደር ከተማ ፖሊስ መምሪያ ገልጿል። ጎንደር ከተማ ህዝብም ድርጊቱን በሰላማዊ ሰልፍ ወጥቶ አውግዟል። ህፃኑ እንዴት ሞተ? ዝርዝር መረጃውን አካፍላችኋለሁኝ። የተለያዩ የክልል ርዕሰ መስተዳደሮች አዲስ መንግስት የሚመሰርቱበትን ቀንም ይፋ አድርገዋል። ይህኛውንም ባጭሩ አካፍላችኋለሁኝ። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ከ76ኛው የተባበሩት መንግስታት ድርጅት መደበኛ ስብሰባ ጎን ለጎን ስኬታማ ውይይቶችን እያደረጉ እንደሚገኙ ተገልጿል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲም ከኒውዮርክ ከአሚኮ ጋር ቆይታ አድርገዋል። በዝርዝር እንመለከታለን። እዚህ የመረጃ ሰዓት እኒህንና ተጨማሪ አገራዊ መረጃዎችን የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አዳዲስ አጫጭርና ፈጣን ተአማኝነት ያላቸው መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና ቪዲዮ ዙሪያ የተሰማችሁንና ለአገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱም። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ።
ሁሉም እዚህ ቦታ ላይ ሲፈናቀል ገና ገቡ ሲባል የሸሸ ህዝብ ነው ያለው። ስለ ወገኑ ስለ ታሪኩ ያየ የለም። እኛ ታፍነን በመስኮት ዘለን ያመለጥ ነው እስከነ ልጄ። እኔ ራብ ርቦኝ እዚህ ደሴ ላይ እዚች 7 ቀንና 6 ቀን ልጄን ከሰደድኩ በኋላ ነው እዚህ ቦታ ላይ የገባሁት። እድሜ ለተስፋ ድርጅት አሁን ቤት ሰጥቶኛል። 24 ሰዓት ጎዳና አድሬያለሁ። 24 ሰዓት ርቦኛል። በቸገረኝ በራበኝ ሰዓት ግን ልጄን የሚያበላልኝ እምተኛበት አጥቼ እባካችሁ ሰዱልኝ ብዬ ያክስቴ ልጅ በቦከሳ በታች ሰድጃታለሁ። ያም ይሁን እኔ ከገጠር ተፈናቅዬ ከመርሳ ስመጣ እድሜዋ ቢያንስ ከ14 ዓመት አታልፍም። የወገን ያለህ አረ ድረሱልኝ እያለች ነው የተደፈረችው። እንደ አይነት ስሜት ይዤ ነው የተቀመጥኩት እኔ እያየሁ ብቻ የምን ላድርጋት? እስቲ ንገሩኝ፣ መፍትሄ ወደ እናንተ እፈልጋለሁ።
ለምን ግን ይህን ያህል የሰው ጭንቅላትና ለቅሶ ለመረዳት መከራ ግድ ከዛ ሰው ላይ መድረስ የለበትም። በእርግጥ መከራና ስቃይ መቅመስ ሌሎችን በቀላሉ እንድትረዳ ያደርጋል። በርካታ የወሎ ንጹሐን ህዝቦች ፈጣሪ በሚያውቀው ቤቱን ዘግቶ ኤሎሄ ኤሎሄ የአላህ የአላህ እያለ ቤቱን ለቆ የወጣው፣ በየተራራ በየሻጣው ወድቆ በቤቱ በየቀኑ ተገድሎ እየተጣለ፣ እህቶቻችን አንድ ለስምንት እየተደፈሩ፣ ሀብት ንብረት እየወደመ፣ ስቃዩ ከቀን ከቀን እየጨመረ፣ ይህ ሁሉ ሞትና ጩኸት ግን ለምን ይህን ያህል በዝምታ ይታለፋል? በዓይኔ አይቼዋለሁ፣ በጆሮዬ ሰምቼዋለሁ። የሆኑትንና እየሆኑት ያለውን በቃ ያማል። በቃ ፍትህ ለንጹሐን ህዝቦቻችን። በቃን፣ መከራ መስማትን በቃን።
ያችን የ14 ዓመት ልጅ ደፈሯት፣ አፈኗት፣ ያዟት። ልጄ ቀፊ ብላ ግን ባቀፍኳት ሰዓት ስታያቸው እዚህ እርዳታ ቦታ ግብርና ስመጣ እናቴ እኔን ብታስደፍሪ ነው ወይ ብላኛለች። ልጅ 5 ዓመቷ መቼም ከህሊናዋ አይፋቅም። እንደ አይነቱን ስሜት እንዴት ልናገር?
ሌላው ግን ዝም ብሎ መጡ ሲባል ስለመጣ ወይም ችግሩን ያየ ይኖራል። እነዚህ አብራርቶ የሚናገርልን ሰው ግን አላገኘንም። እንዲህ በተቸገርንበት ሰዓት ግን ያነሳና የለም። እኔ ጥቅም አግኝቼ አላውቅም። እድሜ ለተስፋ ድርጅት አሁን ከገባሁ ግን እህል ውሃ በልቻለሁ። እንደ ልቤ ተኝቼ እንደ ልቤ ስቄያለሁ። ሆዴን በሆዴ አድርጌ ጥርሴን እየሳኳለሁኝ። ግን ወዴት ነው አቤት የምንለው? እንዴት ነው የምንገባው? እኛ እዚህ በላን፣ እኛ እዚህ ጠጣን፣ እዚህ ንጹህ አየር ተነፈስን። እዛ ያሉት ወገናችን ተራቡ፣ ስደቱ ራቡ ገደላቸው። እንድረስላቸው፣ ድረስላቸው።
ሳውዲ አረቢያ በሀገሯ የሚገኙ ኢትዮጵያውያን ወደ ሀገራቸው መላኳን ካጠናቀቀች በኋላ አዲስ ቪዛ መስጠት እንደምትጀምር ገለጸች። ባለፉት 2 ወራት ውስጥ ከ45 ሺህ በላይ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ሳውዲ በሀገሯ የሚገኙ ኢትዮጵያውያን ወደ ሀገራቸው መላኳን ካጠናቀቀች በኋላም አዲስ የስራ ቪዛ መስጠት እንደምትጀምር ገልጻለች። በርካታ ኢትዮጵያውያን ወደ ሳውዲ አረቢያ በመጓዝ በተለያዩ የሙያ መስኮች የሚሰማሩባት ሀገር ናት። በነዳጅ የበለጸገችው ይቺ የመካከለኛው ምስራቅ አገር የሄዱ ኢትዮጵያውያን የተሻለ ገቢ እያገኙ ሕይወታቸውን ለውጠዋል። ይሁንና ላለፉት ወራት ሳውዲ ይሰሩ የነበሩ በርካታ ኢትዮጵያውያን በሳውዲ አረቢያ መንግስት ተይዘው ወደ እስር ቤት ተወርውረዋል። አሁንም በርካታ ኢትዮጵያውያን ችግር ላይ ናቸውም። የሳውዲ መንግስት ወደ እስር ቤት ያስገባሁት ህጋዊ የመኖሪያ ፍቃድ የሌላቸውና በወንጀል የተጠረጠሩ ብቻ ናቸው ቢልም ብዙዎች ከእስረኞች አያያዝ ጨምሮ እስሩ ህጋዊ የመኖሪያ ፍቃድ ያላቸውን ያጠቃልላል የሚሉ ሀሳቦች በመነሳት ላይ ናቸው። ሳውዲ አረቢያ ብሔራዊ ቀኗን በማክበር ላይ ስትሆን በአዲስ አበባ የሚገኘው ኤምባሲዋ የተለያዩ እንግዶች በተገኙበት በዓሉን አክብሯል። አልአይን በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ ቢን ጀማል አብዱላህን በሳውዲ እስር ቤት ስላሉ ኢትዮጵያውያን ጉዳይ ጠይቋል። አምባሳደሩም እንዳሉት በሳውዲ እስር ቤት ያሉ ኢትዮጵያውያን ወደ ሀገራቸው የመመለስ ሂደት በቅርብ ይጠናቀቃልም ብለዋል። በእስር ቤት ያሉና ወደ ሀገራቸው መመለስ የሚፈልጉ ኢትዮጵያውያን በነጻ ወደ ሀገራቸው በመመለስ ላይ ነን ያሉት አምባሳደር በረራው በሳውዲና ኢትዮጵያ አየር መንገዶች በሳምንት ከ6 ጊዜ በላይ በረራዎችን እያካሄድን ነው ብለዋል። እስካሁን በተደረገው ጥረት ከ45 ሺህ በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደርጓልም ብለዋል። አምባሳደሩም እነዚህ ዜጎች ወደ ሀገራቸው የመመለስ ተግባር እንደተጠናቀቀ አዲስ የስራ ቪዛ በሳውዲ አረቢያ ከተሞች መስራት ለሚፈልጉ ኢትዮጵያውያን መስጠት ይጀምራልም ብለዋል። በኢትዮጵያ በተለይም በግብርናና ቱሪዝም ኢንቨስትመንት ከተሰማሩ የውጭ አገራት ኩባንያዎች መካከል የሳውዲ ባለሀብቶች ቀዳሚዎች ናቸውም ብለዋል። የተከበራችሁ አድማጭ ተመልካቾቼ መረጃው የሰማችሁትን ይመስል ነበር። ይሁንና አዲሱ የሳውዲ ቪዛ ለማን እንዴት እንደሚሰጥና ቪዛውስ በምን መስፈርት እንደሚሰጥ የተገለጸ ዝርዝር መረጃ የለም። መረጃው እንደተገለጸም ለእናንተው የማካፍላችሁ ይሆናል። ከአፋር ጨርጨር አካባቢ የተነሳው የኢትዮጵያ መከላከያ የአፋር ልዩ ኃይል፣ የአማራ ልዩ ኃይል፣ የኦሮሚያ ልዩ ኃይልና ሶማሌ ልዩ ኃይልን ያቀናጀው ሰራዊት ወደ ቆቦ እየተመመ ጁንታውን አይቀጡ ቅጣት እየቀጣ ነው። በዚህ መብረቃዊ ጥቃት ተደናግጦ ድንብርብሩ የወጣው ጁንታው ጨርቄን ማቄን ሳይል ሰማይ እስኪገጨው ባገኘበት አቅጣጫ እየፈረጠጠ ነው። በአንጓል አካባቢ የተከፈተበትን ጥቃት ድንገቴ በመሆኑ መከላከልም ተስኖታል። ከመቀሌ 30 ኪሎ ሜትር የምትገኘው ምላዛት ከተማ በኩል መከላከያ የአፋር ልዩ ኃይል የከፈቱት የማጥቃት መብረቃዊ ጥቃት ጁንታው መከላከል ተስኖት ሙትና ቁስለኛ ሳያነሳ እግር አውጭኝ ብሎ ፈርጥጧል። ከመቀሌ በአፋር በኩል 30 ኪሎ ሜትር ርቀት ምላዛት በምትባል ቦታ ላይም ህወሓቶች በአፋር ጀግኖች እጅግ ከባድ ውጊያ ገጥሟቸው እየሸሸ እንደሆነም ታውቋል። የአፋር ክልል ልዩ ኃይልና ሚሊሻዎች በአምባላ በኩል ወደ ትግራይ ክልል ዘልቆ በመግባት አራት የትግራይ ከተሞችን መቆጣጠራቸውም ተነግሯል። የጁንታዊ ስትራቴጂካዊ ስድስተኛ ከመቀሌ 30 ኪሎ ሜትር ላይ የምትገኘው ምላዛት በአፋር ሰራዊት ቁጥጥር ስር ከገባች በኋላም የአፋር አናብስቶች አሸባሪ ወሰን ድንበር የለውም በማለት ጨዋታውን በጁንታው ሜዳ በማድረግ ስድስተኛ ስትራቴጂክ ቀበሌ በአፋር አናብስቶች እጅ ገብታለች። ይቺ ምላዛት ቀበሌ ከመቀሌ በቅርብ ርቀት ላይ ስለሆነች ጁንታ ወደዚች ከተማ በመምጣት ጭላንጭል ኔትወርክ እየተጠቀመ እንደነበርም ታውቋል። ይህ በእንዲህ እንዳለም የኤርትራ ስፓናል አርመይ ተጠጋም። የኤርትራ ጦር የህወሓት ኃይል ድንበር ላይ እያደረገ ያለውን እንቅስቃሴ ለአንዴና ለመጨረሻ ጊዜ አከርካሪው ብሎ ለማኮላሸት በአድርፈይና ኮከባይ በኩል ልዩ ጦሩን አስጠግቶ ትዕዛዝ በመጠባበቅ ላይ ይገኛል።
በምስሉ ላይ እንደምትመለከቱትም በርካታ ከባባድ መሳሪያዎችን የኤርትራ ጦር ማስጠጋቱም ታውቋል። እነጌታቸው ረዳ የፖለቲካ ትርፍ እናገኛለን በሚል ስሌት የትግራይ ሕዝብ በረሃብ እንዲሰቃይ እያደረጉ እንደሆነ ሲነቃባቸው ትናንት ሲያወድሷቸው የነበሩትን ዲፕሎማቶች መዝለፍ ጀምረዋል። ከ400 በላይ የእርዳታ መኪኖችን አግቶ የያዘው ህወሓት የትግራይ ሕዝብ መራብ ቢያስጨንቀው ኖሮ ለጦርነት ከሚያውለው ነዳጅ ቀንሶ ሹፌሮችን በሉ በፍጥነት ተመለሱ እርዳታ ይዛችሁ ብሎ መልሶ በላካቸው ነበር። እንዲህ አይነት ስብዕና ለመያዝ ህወሓትን ሆኖ አለመፈጠር ይጠይቃል። ህወሓት በረሃብ እየገደላቸው ላሉት ዜጎች ዓለም እንባ አውጥቶ እንዲያለቅስላቸው ይፈልጋል። እሱ ገዳይ፣ ዓለም አልቃሽ። የሚያሳዝነው የፖለቲካ ቁማር መጫወቻ የሆነውና በረሃብ የሚሰቃየው የትግራይ ህዝብ እንዲሁም በምርኮ የተያዘው የሰሜን ወሎ ህዝብ አንዳንድ ህሊና ያላቸው ፈረንጆች ህወሓት በጦርነት ማስከፈት ያልቻለውን የሱዳን በር የሟች አስክሬን እያሳየ ለመክፈት የሚያደርገው ሙከራ ተረድተውታል። ነገር ግን ሚዲያውንና የበላይ አለቃዎቻቸውን ስለሚፈሩ ህዝቡን ልቀቅ ለማለት ገና ድፍረቱን አላገኙም። ለዚህ ማሳያውም ኢትዮጵያዊ አሜሪካዊ ስትሆን እጅግ በጣም ታዋቂ የሲቢኤስ ጋዜጠኛ ነች። ሄርሜላ አራጋው ትባላለች። የህወሓት ደጋፊ ነበረች። ሄርሜላ በቅርቡ እውነቱን በራሷ ደረሰችበት። የኢትዮጵያ ጦር የተኩስ አቁም ሲያደርግ ህወሓት ለምን አላቆመም? ለምንስ አፋርና አማራን ወረረ? ለምንስ በርካቶች እንዲሞቱ እንዲፈናቀሉ አደረገ? የሚሉ ጥያቄዎችን ታነሳለች። አሁንስ ህዝብ እየተራበ እንዴት ከ400 በላይ መኪኖችን አገተ እያለች ጥያቄ ታነሳለች። በቅርቡም ህወሓትን ከመደገፍ አልፋ የህወሓትን አጭበርባሪነትና አጸያፊ ስራዎችን ታወጣለች ብለን እንገምታለን። የህፃኑ አገዳደል የሁላችንንም ስሜት የነካ ቢሆንም ህብረተሰቡ የተፈጠረውን ችግር በሰከነ መልኩ ሊያየው ይገባል ሲል የጎንደር ከተማ ፖሊስ ገለጸም። የጎንደር ከተማ ፖሊስ መምሪያ የእገታ ወንጀልን ለመከላከል ህብረተሰቡ እያደረገ ያለውን ጥረት አጠናክሮ እንዲቀጥል ጥሪ አቅርቧል። የመምሪያው ኃላፊ ኮማንደር አየለኝ ታክሎ መስከረም 3 ቀን 2014 ዓ.ም በከተማዋ የ13 ዓመት ህፃን ልጅ የእገታ ወንጀል መፈጸሙን አመላክተዋል። ለመምሪያው የእገታ ወንጀሉ ጥቆማ መስከረም 5 ቀን 2014 ዓ.ም እንደደረሰው የገለጹ ሲሆንም ጥቆማው ከደረሰ ጀምሮ የክትትል ስራዎችን ሲያከናውን መቆየቱንም አስታውቋል። በኋላም በከተማ አስተዳደሩ የጸጥታ አካላትና የላይ አርማጭሆ ወረዳ የጸጥታ አካላት ተጠርጣሪዎቹን በህግ ቁጥጥር ስር መዋል መቻሉን ገልጸዋል። ይሁን እንጂ የታገተውን የ13 ዓመት ህፃን ለማስለቀቅ የተደረገው ጥረት ህፃኑን በህይወት ለመታደግ እንዳልቻለም አመልክተዋል። ኮማንደር አየለኝ በድርጊቱም እንደ ፖሊስ መምሪያ ስሜታችን ክፉኛ ተጎድቷልም ብለዋል። በተፈጸመው ድርጊት ማዘናቸውንም ገልጸዋል። በድርጊቱ ተሳትፈዋል የተባሉ ሁለት ግለሰቦች ፖሊስ በህግ ቁጥጥር ስር አውሏልም ብለዋል። በድርጊቱ የተሳተፉና ተባባሪ ግለሰቦች ሊኖሩ ይችላሉ በሚል ጥርጣሬ ምርመራው መቀጠሉንም አሳውቀዋል። የእገታ ወንጀሉ ፖለቲካዊ ተልዕኮ እንዳለው አመላካች ጉዳዮች እንዳሉትም የጠቆሙት ኮማንደሩ አሁን ያለንበት አካባቢያዊ ሀገራዊ ሁኔታ በመረዳት ጉዳዩን በጥንቃቄ ለመያዝ መቻሉንም ጠቁሟል። የድርጊቱ ተሳታፊዎችና ተባራሪዎቻቸው ወንጀለኞችን በሕግ ይፈረድባቸዋል ሲሉም ገልጸዋል። ይሁን እንጂ የህፃኑ አገዳደል የሁላችንንም ስሜት የነካ ቢሆንም ህብረተሰቡ በተፈጠረው ችግር ጉዳዩን በሰከነ መልክ ማየት ተገቢ መሆኑንም ጠቁመዋል። በጎንደር ከተማ እስካሁን ከ20 በላይ የእገታ ወንጀሎች የተጠረጠሩ ግለሰቦች ሕግ ቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑንም ገልጸዋል። ከተጠርጣሪዎች መካከልም 18 ዓመት የተፈረደባቸው ግለሰቦች እንዳሉም ኮማንደር አየልኝ ጠቁሟል። ህብረተሰቡ በማህበረሰብ አቀፍ ወንጀል መከላከል ስራዎች በመሳተፍ እገታን ጨምሮ ሌሎች ወንጀሎችን ለመከላከል ከመምሪያው ጋር በቅንጅት እንዲሰራም ጥሪ አቅርበዋል። የተለያዩ የክልል ርዕሰ መስተዳደሮች አዲስ መንግስት የሚመሰርቱበትን ቀን ይፋ አደረጉም። የአማራ ክልል፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ የሲዳማ ክልልና የጋምቤላ ክልል በቀጣይ ሳምንት አዲስ መንግስት ይመሰርታሉ። የአዲሱ መንግስት ምስረታ በደቡብ ብሔር ብሔረሰቦችና ህዝቦች ክልል መስከረም 19፣ በጋምቤላ ክልል፣ በአማራ ክልልና በሲዳማ ክልል መስከረም 20 ቀን 2014 ዓ.ም እንደሚሆን ክልሎች አስታውቀዋል። በተጨማሪም በድሬዳዋ ከተማ አስተዳደር የአዲሱ መንግስት ምስረታ መስከረም 21 ቀን 2014 ዓ.ም እንደሚሆን አስተዳደሩ ማሳወቁን መንግስት ሚዲያዎች ጭምር ዘግበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከ76ኛው የተባበሩት መንግስታት ድርጅት መደበኛ ስብሰባ ጎን ለጎን ስኬታማ ውይይቶችን እያደረጉ እንደሚገኝ ተገለጸም።
በውይይታቸውም ዓለም አቀፍ ተቋማት በአማራና በአፋር ክልል እርዳታ በሚደርሱባቸው ጉዳዮች ላይ ምክክር ተደርጓል። ከአማራ ሚዲያ ኮርፖሬሽን ጋር በስልክ ቆይታ ያደረጉት የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲም እንዳሉት ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ከተለያዩ የውጭ ጉዳይ ሚኒስተሮች ጋር ውይይት አድርገዋልም ብለዋል። በኒውዮርክ የተባበሩት መንግስታት ድርጅት 76ኛው መደበኛ ስብሰባ እየተሳተፈ የሚገኘው የኢትዮጵያ የልዑካን ቡድን ከመደበኛ ስብሰባዎች በተጨማሪም ስኬታማ የጎንዮሽ ውይይቶች ማድረጋቸውን የውጭ ጉዳይ ሚኒስትር ገልጸዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው የልዑካን ቡድንም ከጋቦን፣ ከኬንያ፣ ከተባበሩት አረብ ኤሚሬትስ፣ ከአየርላንድ፣ ከኖርዌይ፣ ከደንማርክ የውጭ ጉዳይ ሚኒስትሮች ጋር ውይይት ያካሄደ ሲሆንም ከዓለም አቀፍ ተቋማት መካከልም ከተመድ የሰብአዊ መብት ኮሚቴ፣ ከዓለም አቀፍ የምግብ ፕሮግራም እንዲሁም ከቀይ መስቀል ማህበር ኃላፊዎች ጋር በኢትዮጵያ ወቅታዊ ሁኔታዎች ዙሪያ ማብራሪያ መስጠቱን ቃል አቀባዩ አምባሳደር ዲና ከኒውዮርክ በስልክ ለአሚኮ አስረድተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም ከኬንያ የውጭ ጉዳይ ሚኒስትር ጋር ባደረጉት ውይይት ኬንያ በጸጥታው ምክር ቤት ላይ ለኢትዮጵያ ለሰጠችው ድጋፍም አመስግነዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በቀጣይ ተለዋጭ አባል ከምትሆነው የጋቦን የውጭ ጉዳይ ሚኒስትር ጋር በነበራቸው ቆይታም ለኢትዮጵያ በሚሰጡት ድጋፍ ዙሪያ መምከራቸውን ቃል አቀባዩ አብራርተዋል። በሌላ በኩል ከተራድኦ ድርጅት ኃላፊዎች ጋር በመወያየት ፍትሐዊ ድጋፍ እንዲያደርጉ መምከራቸውን አምባሳደር ዲናም ተናግረዋል። ባደረጉት ውይይት ፍትሐዊ እርዳታ እንዲኖር እናም አሸባሪ ቡድን በወረራቸው የአማራና የአፋር ክልሎች እርዳታዎችን እንዲያደርሱ መግለጹን ነግረውናል ሲል አሚኮም ገልጿል። በአሁኑ ጊዜ የኢትዮጵያ ነባራዊ ሁኔታ ሊረዱት ያልፈለጉት ወይም ያልተረዱ እንደ አየርላንድና መሰል ሀገራት አምባሳደሮች ጋር በመወያየት የተሻለ ግንዛቤ መስጠት እንደተቻለ ማብራራት የልዑካን ጉዞ በእስካሁን ቆይታው ስኬታማ ነበርም ብሏል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር አዳዲስና ፈጣን አገራዊ በዓለም አቀፋዊ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተው ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።